ከብዙ ዓመታት በፊት ምድራችን እጅጉን አስደንጋጭና አሳዛኙን ነገር አስተናግዳለች። ጊዜው እንደ አውሮፓውያኑ አቆጣጠር ሚያዝያ 15 ቀን 1912 ከጠዋቱ 2 ሰዓት ላይ ነው። በጊዜው እጅግ በጣም ግዙፉና ቅንጡ መርከብ የሆነው ታይታኒክ ከእነ ሰራተኞቹ 2229 ሰዎችን አሳፍሮ ከእንግሊዝ ሳውዛምፕተኑ ወደ አሜሪካን ኒውዮርክ ሲቲ ጉዞውን ይጀምራል። በጉዞ ላይም እያለ አንድ ትልቅ የበረዶ ግግር ይህቺ መርከብ በሰዓታት ውስጥ ለሁለት እንድትከፈል ያደርጋታል። በዚህም አሳዛኝ ክስተት ከ1500 ሰዎች በላይ ሕይወታቸውን አጥተዋል። ይህ ክስተት ለብዙ መጽሐፎችና ለምንጊዜው ምርጡ ታይታኒክ ለሚባለው ፊልም መነሻ ሀሳብ ሆኗልም። ስለዚህ ዛሬ በቪዲዮችን ታይታኒክ ስለተባለችው መርከብና ስለነበረው ሁኔታ ያልሰማችሁትን አስገራሚ ምስጢሮችን እንመለከታለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰባችን ይሁኑ። አስረኛ፣ በጄምስ ካሜሮን የተጻፈው ታይታኒክ ፊልም በዓለም ላይ ያስገባው ገቢ ብቻ ወደ አምስት የሚሆኑ ታይታኒክ መርከቦችን ሊገነባ እንደሚችል ያውቃሉ? በዓለም ላይ እንደ ጀብድ የታየው የጄምስ Academy Award ተሸላሚ የሆነው ይህ ገራሚ ፊልም እንደ አውሮፓውያኑ አቆጣጠር በ1997 ለእይታ ከቀረበበት ቀን አንስቶ በዓለም ዙሪያ 1.84 ቢሊዮን ዶላር በላይ ገቢ አስገብቷል። ይህም መርከቧን አጠቃላይ ወጪ ለመሸፈን 4.6 ሚሊዮን ቅጂዎችን ብቻ ለእይታ ማቅረቡ በቂ ነው። ይህም ለተነሳ ላይቀር የሚገርማችሁ ይህንን ፊልም ለመስራት የወጣው ወጪ መርከቡን የተሰራበትን ወጪ ይበልጣል ማለት ነው። ዘጠነኛ፣ ሌላኛው የዚህ መርከብ አስገራሚ ነገር ይህ መርከብ ወደ ባህርም ሰምጦ ከፍተኛ ገቢ ማስገባቱ ነው። ይህም እንዴት ይሆናል ላላችሁኝ፣ ታይታኒክ እስከ ቅርብ ዓመታት ድረስ ይጎበኝ ነበር። ማለትም የታይታኒክ ፍርስራሽ ወይም የሰጠመውን የመርከቡን አካል ለመጎብኘት በአንድ ሰው 105,000 የአሜሪካን ዶላር ይጠየቅ ነበር። ጉብኝቱም ለ8 ቀናት በውሃ ውስጥ በሰርጓጅ መርከቦች የሚጓዝ ወደ ውስጥ በመዝለቅ የሚከናወን ሲሆን እስከ ቅርብ ዓመታት በፊት ይህ አገልግሎት እየተሰጠ የቆየ ሲሆን አሁን ላይ መርከቡ እየጠፋ በመምጣቱ ይህ አገልግሎት ሙሉ ለሙሉ ሊቆም ችሏልም። ስምንተኛ፣ ታይታኒክ በመጀመሪያ ላይ በአፕሪል 14 በበረዶ ግግር ሲመታ መርከቡ ለመስመጥና የባህር ወለል ላይ ለመድረስ 2 ሰዓት ከ40 ደቂቃዎችን ወስዷል። እንዲሁም ከግጭቱ በኋላ መርከቡ በውሃ እስከሚሞላና ለሁለት እስከሚከፈል ድረስ 2 ሰዓታትን ባህር ላይ ቆይቷል። ግን ይህንን መርከብ ሙሉ በሙሉ ለመስራት 26 ወራቶችን እንደወሰደ National Geography ዘግቧል። ሰባተኛ፣ ሌላኛው የዚህ መርከብ አስገራሚ አጋጣሚ ደግሞ የመርከቡ አርኪቴክት የሆነው ቶማስ እንድሪው ጉዞ ላይ እንደነበረና በአደጋው ሕይወቱ ማጣቱ ነው። ስድስተኛ፣ የዚህ መርከብ አስደናቂ ክስተት የሆነው መርከቧ ከመስመጧ ከ14 ዓመት በፊት በሞርጋን ሮበርትሰን የተጻፈው The Sinking of Titanic የተባለው መጽሐፍ ላይ የተከሰተውን ነገር አንድ ባንድ ገልጾታል። ይህም መርከቡ በበረዶ ግግር እንደሚመታና እንደሚሰምጥ በመጽሐፉ ውስጥ ገልጿል። ይህም ታይታን በሚባል በመጽሐፉ ላይ የተገለጸው መርከብ በአይነቱ ትልቁና ተመሳሳዩ ነው። አምስተኛ፣ መርከቧ በወቅቱ በውስጧ ከያዘቻቸው 2229 ሰዎች መካከል 12ቱ የሙዚቃ ባንዶች ነበሩ። ፊልሙ ላይ እንደተመለከታችሁት ከሆነ እነዚህ 12 ባንዶችም በዛ ጭንቅ ሰዓት ያደረጉት ነገር አሁንም ድረስ ብዙዎችን አስገርሟል። በጊዜው እነዚያ ባንዶችም ራሳቸውን ለማዳን ከመሯሯጥ ይልቅ ሁሉም በአንድ ላይ በአንድ ድምፅ የሙዚቃ መሳሪያቸውን በመያዝ ሙዚቃቸውን በመጫወት የመጨረሻ አማራጫቸው አድርገው ነበርም። አራተኛ፣ ከመርከቡ ከቀሩት ጥቂት ከሚባሉ ሰዎች መካከል እዚህ ምድር ላይ እስከ ቅርብ ዓመታት ድረስ የቆየችው ሚሊና ዲን በ97 ዓመቷ ግንቦት 31 2009 ዓ.ም ከዚህ ዓለም በሞት ተለይታለች። ሚል በዚያን ጊዜ እድሜዋ የ2 ወር ህፃን ነበረች።
ሶስተኛ፣ የመርከቡ ካፒቴን ኤድዋርድ ስሚዝ የመጨረሻ ቃላቱ እንዲህ ይላል። ውዶቼ፣ ግዴታችሁን ተወጥታችኋል እና በሚገባ አከናውነናል። ከእንግዲህ አንጠየቅም። አሁን እያንዳንዱ ሰው ራሱን ይታደግ፣ እግዚአብሔር ይባርክ በማለት የክብር ልብሱን በመልበስ ተሰናብቷል። የዚህ ሰው ሐውልት በእንግሊዝ ውስጥ ተቀምጧል። ሁለተኛም፣ በሚያስገርም ሁኔታ በመርከቧ ከእንግሊዝ የምትሄድበት ወቅትም በመቶ ሺህ የሚቆጠሩት ሰዎች መነሻ ቦታው ላይ በመገኘት መርከቧን አሸኛኘት አድርጎላታል። አንደኛ፣ ይህ በፊልም ሆነ በሙዚቃው ዘርፍ የተዋጣለት የታሪክ አጋጣሚ የሆነው ፊልምን ለፊልሙ ማጀባ ይሁን ዘንድ በሴሊን ዲዮን የተዜመው The Heart Will Go On የተሰኘው ሙዚቃ በ1998 ትልቁ የነጠላ ዜማ ሆኗል። አሁንም ድረስ ይህንን ሙዚቃ የሰማ የጃክና የሮዝን አስገራሚ የፍቅር ታሪክን ያስታውሳል። ስለዚህ ዛሬ ይህንን አስቃኘናችሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልን።